ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። ሸገር 102.1 ሬዲዮ ስርጭቱን ከጀመረ ዛሬ 13 ዓመት ሞላው። ምኑም ሳይያዝ በዓል አበዛችሁ ብትሉን አይገርምም። 13 ዓመት የጉርባ የወጣት ዕድሜ ነው። በቀን ሲሰላ 4748 ያህል ቀናት ይሆናል። ይሄ በሰዓት ሲሰላ ደግሞ በቀን 18 ሰዓት ነውና የሸገር ስርጭቱ 85464 ሰዓታት ያህል ከእናንተ ጋር በደስታም በሐዘንም አሳልፈናል። ይህንን ዓመታዊ በዓላችንን የእኛው ነቢዩ ግርማ 2013 ብሎ ስም አውጥቶለታል። የያዝነውን ዓመት የሸገርን እናት የቅዳሜ ጨዋታን 20ኛ ዓመትና የሸገርን 13 አያይዞ ነው ነቢዩ 2013 ብሎ የዳቦ ስም ያወጣለት። እኒህ የሸገር ሰዎች ስም ማውጣት ያውቃሉ ትል ነበር ማሪቱ ለገሰ ይሄንን ብትሰማ፣ ያውም እያጓጓ የሚኮረጅ። የተከበራችሁ አድማጮቻችን፣ እንኳን ለ2013 ዓመት በዓላችን አደረሰን። የሬዲዮ ክብረ በዓል ካለ ሬዲዮ ጋዜጠኞች ትዝታ አይጥምም። እዚህ ላይ ፍቀዱልኝና ከ7 ዓመታት በፊት ስድስተኛ ዓመታችንን ስናከብር የጋበዝናቸውን እንግዶችና ለመግቢያ የተጠቀምንበትን ሐሳብ አድሰን እንድገመው። አሁንም እምነታችን ይኸው ነውና ሸገር ከ85 ዓመታት በላይ የአገራችን የሬዲዮ ስርጭት ታሪክ ውስጥ የ13 ዓመት ዕድሜ ቢጋራም በእነዚህ በርካታ ዓመታት ውስጥ በየዘመኑ በነበሩት ሬዲዮ ጣቢያዎች ይሰሩ የነበሩ ተወዳጅ የሬዲዮ ጋዜጠኞችን ሁልጊዜም ማስታወስ ይፈልጋል። ዛሬ በዚህ አጋጣሚ ከእኛ ለቀደሙና መንገድ ለጠረጉ፣ በሞት ለተለዩንም ሆነ በሕይወት ላሉ የአገራችን የሬዲዮ ጋዜጠኞች ክንብንባችንንና ባርኔጣችንን አንስተን እናንተ ቀድማችሁ መንገዱን ስለጠረጋችሁ፣ እኛንም ባለሳምንቶች በሬዲዮ ፍቅር ስላስጠመዳችሁ እናመሰግናለን እንላለን። እኛም የቀዳሚዎቹን የማስጠመድ ክብር እንድንቀዳጅ ያድርገን። የዛሬው የሸገር 2013 የቅዳሜ ጨዋታ ዋና ጉዳይ የሬዲዮ ትዝታ ነውና በተለያዩ ወቅቶች በቅዳሜ ጨዋታ ትዝታቸውን ያጫወቱንን ተወዳጅ የሬዲዮ ጋዜጠኞችን ይዘን ቀርበናል። የዛሬው ትዝታ የእሌኒ መኩሪያ፣ የንጉሴ አክሊሉ፣ የለአከ ማርያም ደምሴና የመለስካቸው አመሃ ነው። ለዛሬ ያዘጋጀነውን ዝግጅት እንደኛው እንድትደሰቱበት ተስፋ እናደርጋለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። እንደገና ደግሞ አለፍ እንበል እንደዚህ ወደ ትዝታው ለመሄድ በየዘመናችሁ የነበሩትን ዝነኞች እንዲሁ አለፍ አለፍ ብላችሁ አንስታችሁታል። ግን አሁንም ብናነሳቸው ደስ ይለኛል። እንደው ለምሳሌ ሰለሞን ተሰማን ማንሳት ጥሩ ይመስለኛል። ሁለገብ የሆነ ሰው ነበር። መምሪያ አብራራውን የሚያውቅ ሰው ካለ ምን አይነት ሰው ነበሩ? እንግዲህ ለሁሉ ነገር መልስ የሚሰጡ አይነት ሰው ነበሩ። ሬዲዮ ላይ የዘፈን ምርጫ የሚያቀርቡ የነበሩ፣ በዜና በኩል አሳምነው ገብረወልድ ተነስቷል። እንግዲህ በአሰፋ ይርጉን ከዚህ ከአብዮቱ ጋራ በተለይ አንዳንድ ጊዜ ሚዲያ ላይ መስራት ከባድ ነው በጣም። በዚህ በኩል ማየት እንችላለን። ሬዲዮ ቅድም ላክ አንስተህ ነበረ፣ የቅስቀሳ መሳሪያም ነው እና እዚህም ላይ ሀሳብ እየሰጣችሁ ሰዎችንም እያነሳን ብንሄድ ጥሩ ነው።
ጠረጴዛ መጥታ በአባቷ የማለችው የመጀመሪያዋ ሴት ጋዜጠኛ ሮማን ወርቅ ካሳሁን ናት።
ሮማን ወርቅ።
እና በጣም በጣም ጎበዝ ጎበዝ ሰው ነበረች። ማንም ማንም ሴት ባልነበረበት ዘመን በሬዲዮ ጣቢያ ውስጥ በጋዜጣ ሙያ ውስጥ የነበረች ሰው ናት። በጣም የማደንቃት ሰው ነበረች። ከዛ of course ብዙ መጣን። እነ ታቦቱ፣ እነ አለምሰገድ ህሩይ፣ አሰገደች በርታ በጣም ጎበዝ ሰው የነበረች ጋዜጠኛ፣ ኋላ ኋላም የአማርኛ ክፍል ኃላፊ ሆና ነበር። አልማዝ ደጀኔ፣ ደበበ እሸቱ ባለቤት፣ ሁሉም ግሩም ግሩም ፕሮግራም በአማርኛ የሚያቀርቡ ነበሩ።
ጥሩነህ ማሞ ነው የአድማጮች ምርጫ። ቅድም ስሙ የጠፋባችሁ እኔ ትዝ አለኝ አሁን። በጣም ጎበዝ ጥሩነህ፣
አበራ ጥሩነህ፣ አበራ ማሞ፣
አበራ ማሞ፣
አበራ ማሞም በኋላ ጥሩነህ ማሞ፣ ሻውል
ጥሩነህ ማሞ፣ ሻውል ራሱ
ሻውል ባምኖ፣
ማምኖ ሻውል ማምኖም ብዙ ዘመን ሰርተዋል። እና ታደሰ ሙሉነህ አሁን በቅርቡ ያጣነው ጎበዝ ጋዜጠኛ ነበር።
በተለይ የሬዲዮ የመግዣ መሳሪያ ነው። ህዝብን የፕሮፓጋንዳ
የመግዣ መሳሪያ ነው፣
ፕሮፓጋንዳ
የማስተዳደሪያም በለው።
እሺ፣
እና ትልቅ effect ነበረው። አሁን ለምሳሌ ደርግ በአዋጅ ነው ብዙ ጊዜ ለውጦችን ሲያካሄድ የነበረው። የተለያዩ አዋጆች ሲታወጁ አሰፋ ይርጉ ድምፃቸው በጣም distinct እና እሳቸው ሲናገሩ ሬዲዮ መኪና የሚነዳ መኪናን አቁሞ ያዳምጣል። ሰው ወደ ሱቅ ተጠግቶ በመንገድ ላይ የሚሄድ ያዳምጣል። እና ትልቅ powerful እንትን ነበራቸው አቶ አሰፋ ይርጉ። እና ደግሞ አነባበባቸው በጣም ልዩ ነበር እና ልክ የሚያስቦካ ነው እንትናቸው።
የሚያስፈራ ለማለት ነው።
ከዛ
ለማለት ነው።
ሌላው ደግሞ ንጉሴ ተፈራ፣ ዶክተር ንጉሴ አሁን፣ እና እሱ ጥሩ ፕሮግራሞች ነበሩት።
መንገደኛው ጋዜጠኛ ነው።
አይደለም፣ ከፍሬ ነገሮች ማህደር ነው የሱ፣
አይደለም መንገደኛው ጋዜጠኛ ነው
ከምናየውና ከምንሰማው።
ከምናየውና ከምንሰማው
ከምናየውና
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 ወይም ከፍሬ
ከምንሰማው
ከምንሰማው።
ነገሮች ማህደር
አዎ።
እና በጣም በጣፈጠ ሁኔታ ያቀርብ ነበረ ፕሮግራሞችን።
ሁለቱ
እና አንድ ጊዜ ደግሞ ትዝ ይለኛል ስለ CIA እና KGB በቃ በሁሉ ቦታ ተደማጭነት ነበረው እና ደግሞ ድምፁም በቃ ልክ unique ነው።
unique ነው፣ የተለየ የራሱ።
የተለየ
አዎ። እና እንግዲህ ትዝ ከሚሉኝ
አጻጻፉም የተለየ ነው። አሁን ኮካኮላና የአይሁድ ዘር ያልደረሰበት ሀገር የለም ብሎ ሲጀምር የግድ ታዳምጠዋለህ።
የረሳ ነው ይቅርታና 2 ዓመት ሊሆነው ይችላል ካረፈ። ሳሙኤል ፈረንጄ በጣም ጎበዝ ጋዜጠኛ የነበር፣ በኋላም ትልቅ ደረጃ ደርሶ ነበር።
አዎ።
ያው ወጥቶ ቀረ።
እንግዲህ ወደ ኋላ ስንሄድ በታሪክ እነ አምባሳደር ዘውዴ ረታ፣ ከኋላ ቅድም እንደተባለው እነ አቶ አሰፋ ይርጉ፣ እጅግ በጣም እጅግ ተደማጭነት እንደ ሙዚቃ ይደመጥ የነበረ አርአያነት ያለው የነበረው ጋዜጠኛ ሰሎሞን በቀለ ያልተነሳ የተረሳ፣ አሳምነው ገብረወልድ ድምፁ ለ interview ለቃለ መጠይቅ፣ ድምፁ ለዜና፣ ድምፁ ለርዕሰ አንቀጽ አነባበብ ጠዋት 2 ሰዓት ላይ እኔ ያኔ ዜና አገልግሎት ነኝ።
ዜና አገልግሎት
ርዕሰ አንቀጿን እንዲህ በእጁ ይዞ ነው ስቱዲዮ ገብቶ ወዲያው live የሚያነበው። እና እንደውም ብዙዎች ሲሉ እንደምሰማው አሳምነው ከማንበቡ 10 እና 15 ደቂቃ ቀደም ብሎ ገብቶ በአፉ ከረሜላ ሊሆን ይችላል፣ ይሄ እሱ እንኳ እየሟሟ ቶሎ ይቆልጣልና እንደ ጠጠር ነገር ይዞ ይለማመድ እንደነበረ ድምፁን እንዴት እንደሚያወጣው ወርቅ የሆነ ድምፅ እኮ ነው፣ አቻ የሌለው ይሄ golden voice የምትሉት አሳምነው በዚህ በሬዲዮ ዜና ንባቡ ብቻ ሳይሆን በውይይት መሪነቱ ታላላቅ ውይይቶች በወክማ፣ በመንፈሳዊ ኮሌጅ በእነዚህ ቦታዎች ሲካሄዱ አሳምነው ከቁመና ከመልክ ጋር እንደው በእውነት ከዚህ የሚወጣው ድምፁ ከድፍረት ጋር ግን ምን ይላሉ አንዳንዶች፣ አሁን አሳምነው መወያየት መልካም የሚል ፕሮግራም አለው።
ነበር።
የመንግስት ባለስልጣኖችን እያቀረበ ያወያያል። አንድ ጊዜ አቶ ስዩም ወልዴ ባቀረበው የጥናት ወረቀት ላይ አሳምነው እንግዲህ የሚጠይቃቸውን ጥያቄ ብዙ ጊዜ ባለስልጣኖቹ አይመልሱም። ምንድን ነው ይሄ ነገር ተብሎ ሲጠና፣ አሁን እኔም በትክክል አልደረስኩበትም፣ ግን ያኔ የቀረበ ስለሆነ ነው። Interview ካረጋቸው በኋላ ያንን ጥያቄ ያወጣና ሌላ ጥያቄ ስቱዲዮ እሱ ያገባል እና መልስና እንትኑ አይገናኝም ተብሎ ይሄ እንደ ትልቅ መወያያ ተደርጎ ከተማ ውስጥ ይወራ ነበር። እንዲህ ተደርጎ ከሆነ መቼም እንዲህ ይደረግ ከነበረ ስህተት ነው እና ባለስልጣኖቹን ለማሳሳት ነው ይባላል። እና አሳምነው እጅግ በጣም ተወዳጅ የአማርኛውም ክፍል ከመኮንን አየለ ቀጥሎ ምክትል ኃላፊ የነበረ ጥሩ ጋዜጠኛ ነው። ከዛ እንግዲህ ከነሱ ጋር ያው አብረው ቅድም የተነሱት ወይዘሮ ሮማን ወርቅ ካሳሁን በዚህ በቤተሰብ ፕሮግራም፣ እንደገና እነ እጅጉ ከምሲ
ረስተነው
የሚባሉ ጥሩ ጥሩ ብርቱ ብርቱ ጋዜጠኞች፣ እነ ይልማ ፈለቀ እንደተባለው እነ ልዑል ሰገድ ኩምሳ፣ እነዚህ በጣም በጣም ጥሩ ድምፅ የነበራቸው፣ አሰገደች ይበርታ ራሷ ከአልማዝ ደጀኔ ጋር የቤተሰብን ፕሮግራም ያቀርቡ የነበሩ እንዴት እንዴት ተወዳጆች ሙዚቃ ሬዲዮ እንደው ሙዚቃ መሆኑን ሊያሳዩ የሚችሉ እኛ እስከደረስንበት ትውልድ ድረስ በእንዲህ አይነት ሁኔታ ብዙ ጋዜጠኞች እንደው አልፈዋልና ተወዳጆች ናቸው። የእነሱን አርአያ እንግዲህ
አሉ፣ በህይወት አልፈዋል።
ሌላው ደግሞ ጌታቸው ኃይለማርያም በዜና በዜና
አዎ፣ ጌታቸው ኃይለማርያም።
ወደ ቴሌቪዥን ከሄድን አዎ፣
አቀራረብ ሬዲዮም መጥቶ ነበር።
በጣም ሬዲዮ
ሬዲዮም በኋላ አዎ፣
ሬዲዮ ፋይልን የመሰረተው እሱ ነው።
የመሰረቱ እሱ ነው።
አዎ፣ ዜና ፋይል፣ አዎ፣ ልክ ነው።
እና ዜና ፋይል ማለት ነው።
ዜና ፋይል።
ጌታቸው አዛሪያ ኪሮስስ ቴሌቪዥን ራሱ ሳሙኤል ፈረንጅ እነ ዮናስ ለማ በኋላ እነ ሰለሞን እንደዚህ እያሉ በጣም በጣም ጥሩ እንትን ከሴቶቹም ከኛ እነ ሚሊየን እናሰለፈች እነዚህ እነ አባይነሽ እነዚህ ጥሩ ጥሩ ጋዜጠኞች እኮ ነበሩ።
ነበር። አዎ፣ አባይነሽ
አዎ ልክ ነው። ዛሬ እንግዲህ
ይህንን ታውቃቸዋለህ።
አዎ እነዚህ አዎ
የሬዲዮ ትዝታ ነው እኮ። ግን በጣም የሚያሳዝነው እስካሁን ድረስ እስቲ ዘፈን ምረጡ እንኳን አላልኳችሁም። ዘፈኑ እንግዲህ ወሬ በደረቁ ሆነ እኮ።
በጣም በጣም
ማን ይወስዳል ይህን እድል? እመለሳለሁ። መለስካቸው ወደ አንተ። ዘፈን ምረጡ።
አንተ ምረጥ እንጂ ዘፈን አንተ አይደለም የምታውቀው።
እኔ ጋሽ መርሴ አንድ ጊዜ ዘለሌ ዘግንፍሌ እያለ ይጽፋል።
አዎ
በኋላ አንድ ጥሩ ጽሑፍ ጻፈና ቃና የሚጣፍጥ ከረሜላ ነህ የሚለውን ዘፈን ተመርጦለት ሄደ። እንዴ እኔ አሁን እንዲህ ከዘራዬ በሚሄድበት ጊዜ ይሄን የመሰለ ብዙነሽ በቀለ ዘፈን ለእኔ የምትመርጡልኝ ብሎ እንዳለ ትዝ ይለኛልና እኔ እንግዲህ
የጥላሁን ገሰሰ ውሸት ለመናገር አትሻም ምላሴ።
የሚለው
በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ።
እሱን እንመርጣለን። ወንጌል
ይሄ ያስማማናል። አዎ
መለስካቸው እስቲ አንሳ።
ወደ ትዝታው ከመሄዴ በፊት የሚገርመኝ ነገር በዛን ጊዜ የነበሩት ጋዜጠኞች ቅድም ስለ ንጉሴ ስለ ዶክተር ንጉሴ ሲነሳ ስለ አነባበቡና ስለ ድምፁ ስትናገሩ unique ነው ብለን ነበረ። ልዩ ነው፣ የራሱ ነው። እና የሚገርመው የዛን ጊዜ አንዱ ሌላውን ቀርቶ እሱን ለመሆን አለ የሚፈልገው፣ ደግሞም ክልክል ነው በእውነትም ራሱን ነው መሆን ያለበት ሰው።
በፍጹም። አዎ አዎ፣
አነባበቡም አጻጻፉም መሰረታዊ የሆኑ ነገሮች እስካሉ ድረስ የራሱ መሆን አለበት ነበር የሚባለው መሰለኝ። ሁሉም የተለያዩ ናቸው እና ሁሉም በራሳቸው ወርቅ ናቸው ማለት ይቻላል በእውነት።
በጣም።
እና አሁን የረሳ ነው አቶ ማዕረጉ በዛብህን አላነሳ ነው።
ሬዲዮ አልነበረማ።
ማረጉ ሬዲዮ አልነበረም።
ሬዲዮ አልነበረም፣ ግን
አዎ፣
እንግሊዝኛው አልነበረም።
ቴሌቪዥን ነበረ።
እንግሊዝኛው ክፍል አልነበረም።
ልክ ነህ። ቴሌቪዥን
At one
በኋላ
ነበር
point
ቴሌቪዥን ነበር።
ነበር።
ቴሌቪዥን ነበር።
አዎ።
አዎ
እና ደግሞ በሙያው በጣም ከሰለጠኑት ሰዎች መካከል አንዱ ነው እሱ በኢትዮጵያ ውስጥ።
የታወቀ ነው። በጣም አዎ፣
በጣም አዎ በጣም በጣም በጣም
በተለይ በ investigative በሚለው
exact investigate
አዎ አዎ
የጋዜጠኝነት ስራ ላይ በጣም እኔ መነን መጽሔት ላይ ትዝ ይለኛል።
በጣም
አማኑኤል ሆስፒታል መታከሚያ ወይስ መታጎሪያ እንዲህ ነው፣ እንዲህ እንዲህ አይነት ነበሩት።
እንዲህ እንዲህ ያሉ ነገሮችን
ጥሩ ጥሩ ስራዎች ነበሩት።
በጣም
አንድ እሱ፣ ሁለተኛ የዚያን ጊዜ አይታችሁ ከሆነ እንግዲህ አስተውለን ከሆነ አሁን ከሁሉ ደግሞ ልቀው የሚወጡ እንደናሳምነው ገብረወልድ ያሉ ሰዎች እናያለን የሚያበሩ። አሁን ግን ብናይ እንደዚህ ያለ ሰው አላገኝም። ይቅርታ ይደረግልኝና ወይ ተሳስቼ ይሆናል እኔ
እዚህ ጎኔ ቁጭ ብላለች።
የሽማግሌ አስተያየት እንዳይመስልብን።
እዚህ ጎኔ ቁጭ ብላለች።
እንዳይሆን።
ልቃ የወጣች
አዎ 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 በእውነት እከሌ ለማለት የሚቸግርበት ጊዜ።
በተለይ interview ዝግጅት ይጠይቃል።
አዎ
እውነት ነው።
ትንሽ ፈጣን research ማካሄድ እና መዘጋጀትን ይጠይቃል።
መለስካቸው እንዳነሳኸው ራስን መሆን የሚለው ነገር ላይ አሁን አይደለም እኮ ይሄ የተጀመረው።
አዎ
መጡ እኮ ጌታቸው ኃይለማርያምን መምሰል የሚፈልጉ ሰዎች መጡ።
ወደ እሱ ላምጣት ነበረ። ትክክል።
ቀጥል መለስካቸው።
አሁን ጌታቸው ኃይለማርያም እንግዲህ በብዙ እንትን ውስጥ ነው እሱ። አሁን ቴሌቪዥንም ይሰራ ነበረ። ቴሌቪዥንም ሆኖ አዳዲስ ነገር ነው introduce የሚያደርግ የሚያስተዋውቀው።
አዎ
ከዛ ወደ 70ዎቹ አጋማሽ ወደ ሬዲዮ መጣ። ዜና ፋይልን የመሰረተው እሱ። መጀመሪያ ላይ ትልቅ ክርክር፣ ጭቅጭቅ እንደነበረ ትዝ ይለኛል። አንደኛ ረዘመ ይባላል እንትኑ ዜናው ለመጀመሪያ ጊዜ ነው እንግዲህ ግማሽ ሰዓት ያህል ረዝሞ ዜና በተለያየ ድምፅ በተለያየ አሁን actuality የምንለው መሰማት የጀመረው የዛን ጊዜ ነው። እሱ ነው ይሄን ያስገባ ያስተዋወቀው።
ግን ሊጎዱት እኮ ነው ከቴሌቪዥን ወደ ሬዲዮ የላኩት።
ገባኝ።
እዛ ግን ሄዶ ጥሩ
እዛ በጣም ጥሩ ሆነ።
እንዴት
ጥሩ የሆነ
አዎ በጣም ጥሩ ባለሙያ
ያለ አዲስ መንፈስ ነው እየከተተው እዚያ ውስጥ እና እንዴት ያለ ባለሙያ ነበር አሁን እሱ። ሌሎች ሰለሞን ተሰማን ደግሞ ወሰዱ።
ሰለሞን። አዎ
በእርግጥ ትልቅ ሆኜ ወይም ገብቼ አይደለም ያየሁት እኔ።
ስፖርት
በኋላ ግን ከቅርብ ሰው እንደምሰማው ከሆነ ባለሙያ ሰው ከሆነ የሚሰራውን ስራ በጭራሽ በፍጹም ልብና መንፈስ ተመስጦ ነው የሚሰራው ነው የሚባለው። አንዳንድ ጊዜ እንደውም ቤት ሲቃጠል ሄዶ ራሱ ሊቃጠል ነበር አሉ። ድምፅ ለማግኘት የእሳቱን ድምፅ ለመቅረጽ፣ አዎ እሱን ሁሉ ለማድረግ የነበረው devotion ለስራው
ነበልባል
ትጋትና ፍቅር።
ትጋትና ፍቅር በጣም ጥልቅ ነበር ነው የሚባለው።
አዎ በጣም በጣም
አቶ ወንዶሰንም ጥሩ ድምፅ አለው።
ግሩም ድምፅ ነው ያለው እሱ እንጂ በጣም ግሩም ድምፅ ነው
በጣም።
ወንዶሰን አለሙ።
ያለው። የወንዶሰን አለሙ የመጀመሪያ አለቃዬ ነው።
ወንዶሰን አለ።
እኔ ቅድም ነግሬሻለሁ።
ሰለሞን ላይ ግን ሰለሞን ለምስራች ድምፅ ይሰራል።
ተሰማ
ያው ብስራተ ወንጌል፣ እንደገና ለኢትዮጵያ ቴሌቪዥን ይሰራል።
እውነት ነው።
ለኢትዮጵያ ፕሬስ አዲስ ዘመን ይሰራል። ሁለገብ። በዛ ላይ ደግሞ በየዓመቱ የሚወጡ መጽሔቶችን፣ አርቲስቶችን ምስሎች የያዙ መጽሔቶችን ያዘጋጃል። እጅግ በጣም እጅግ ጎበዝ። ከዚህ ውጭ ደግሞ ሰለሞን የዜማም የግጥምም ደራሲ ነው። እነዚህ አሁን እነ ቀጠሮ ይከበር፣ የእናቱ ውለታዋ፣ የጥላሁን ብዙ ዘፈኖች ሰለሞን ተሰማ እጅግ በጣም እጅግ ሁለገብ የሆነ ጋዜጠኛ የነበረ፣ ለሙያው ሟች፣ ጥቂት ጥቂት ለሙያቸው ይሞታሉ ከሚባሉ ጋዜጠኞች አንዱ ነበር ሰለሞን በእውነት።
ሰዎች ነበሩ እና ትጋቱም እንደዚህ ነበረ የሚታየው የሚለካው። በጣም ግልጽ ነው፣ የሚጨበጥ ነገር ነው ያለው እሱ።
አዎ፣ በጣም በጣም
እውነት ነው። አሁን አንድ ጊዜ አበበ ቢቂላ ከቶኪዮ ሲመጣ ይመስለኛል የሰራው አንድ ፕሮግራም አለ። እኔ የሰማሁት ቅርብ ጊዜ ነው እና እዛ ላይ የአበበ ቢቂላን እናት ያነጋግራል። እንደው በልጅነቱ እንዴት ነበር? ሞገደኛ ነበር? እንዲህ ነበር? ምን ይበላ ነበር? እንግዲህ ብዙ ጋዜጠኛ አበበ ቢቂላ ቶኪዮ ወርቅ አገኘ የሚለው ላይ ብቻ ተንጠልጥለን እዛው ላይ የምንቀርበትን፣ እሱ ግን
እንደሱ ነው።
Background story
የተለያየ background story የተለያየ ይሰራለታል እና እንዲህ አይነት ትጋት የነበረው ጋዜጠኛ ነው።
ጎበዝ ነው።
በተለያየ መንገድ ነገሮችን የማየትም ትልቅ ነው እና ጥሩ ነው። ጥሩ አነሳችሁት። እንግዲህ እሺ፣
ሰለሞን ሞተና የእሱን ፕሮግራም ስንሰራ እኔ ብዙነሽን፣ ሂሩትንና ጥላሁንን አነጋገርኩና አንዱ ጥላሁንን የጠየቅኩት አትመልከቺ ሱፋቲ መኪና እኔም እገዛለሁ እድል የስቃና የጥላሁን የሚጫወተው የሰለሞን ድርሰት ነው እና ጥላሁን ለእኔ ነው ነው የሚለው፣ ሰዎች ደግሞ ለአበበ ቢቂላ ነው የሚሉትና ሬዲዮ እሑድ ፕሮግራም ላይ ከፍተኛ ጸብ ነበረ። ጥላሁን እንዴት እንዲህ ይላል ተብሎ ለአበበ ነው የተገጠመውና ሰለሞን በጣም ብዙ የሚያነጋግሩ ነገሮች የሚሰራ ሰው አሉት።
አሉት በጣም
አልተሰራለትም። ሰለሞን አሁን ከሞተ
አዎ
እሱ
አዎ፣
በ72 ነው የሞተው። ምንም አልታወሰም።
ምንም
እኔ በየስፖርት ጋዜጣም ይሄ እንደው ያለውን የዕለት የዕለቱን ነው እንጂ በእውነት አልተወራላቸው።
አዎ፣ አዎ።
እና ይንበርበሩም አሉ፣ ብዙ አሉ።
መጨረሻ ላይ ትዝ ይላችሁ እንደሆነ ኢትዮጵያ ቴሌቪዥን ላይ በአብዮቱ ጊዜ ከአቶ ይድነቃቸው ተሰማ ጋር የነበረው ክርክር እሱንም እሱ ነበር አይደለ ያዘጋጀ የነበረው?
አዎ እኔ ነበርኩበት።
እንግዲህ ነበር።
እኔ ዜና አገልግሎት ነበርኩ።
እሺ፣
ሰለሞን የፕሬስ አዲስ ዘመንንና የኢትዮጵያ ቴሌቪዥን ያዘጋጅ ነበር ፕሮግራም። እንግዲህ በሁለቱ መካከል በተጫዋቾች አሰላለፍ በ10ኛው የአፍሪካ ዋንጫ በ68 በተካሄደው በዛ ምክንያት ነው ግጭት ተፈጥሮ ያው ሰለሞንም ከእሳቸው ጋር ተጋጨ።
ስምንቱ
ከዛ ከፕሮግራሙ እንዲወጣ የተደረገው እና እነ ሰለሞን ነጋ ወልደስላሴ አንድ እንትን ይዘው አቶ ይድነቃቸውን ያው እሳቸው ደግሞ ለብቻቸው ሆነው ከፍተኛ መንጥር የውይይት ክበብ የሚባል ሁሉ በአቶ ይድነቃቸው ላይ ይጽፍ ነበርና እሳቸውም እዛ በሬዲዮም እየቀረቡ መልስ ይሰጡ ነበር። ከሰለሞንም ጋር በዚህ ምክንያት አለመግባባት ተነሳ። እነሱም ዜና መጻፍ እንትን አሉ። እኔ ዜና አገልግሎት ሆኜ ከዜና አገልግሎት ለሄራልዱም ለቴሌቪዥኑም ለሬዲዮኑም ብቸኛ እየሆንኩ ስዘግብ እንዲህ አይነት አለመግባባት ነበር እና አቶ ይድነቃቸው ምን አሉ? እንግዲህ መቼም ይህን ጨዋታ ጨዋታ ነው። መጨረሻ ላይ 10ኛው አፍሪካ ዋንጫ ኢትዮጵያ ተሸንፋ ጋዜጠኞችም ለብቻቸው ሆነው አቶ ይድነቃቸውም የራሳቸውን ሰዎች ይዘው ለብቻ ሆነው እሳቸውም ይውረዱ ይሰቀሉ እየተባለ እዛ ከኳስ የኢትዮጵያ ቡድን ከተሸነፈ በኋላ እንደዚህ ሲባል መጨረሻ ላይ የክብር ዋና ጸሐፊነቱን ስልጣን አዲስ አበባ መዘጋጃ ቤት ያስረክቡ ነበር እና የእኛ ጋዜጠኞች አሉ መንግስቱ ቢገባ ሸዋንግዛው ቢገባ፣ እነዚህ እንግዲህ ጨዋታ ቀደም ብለው ያቆሙ ናቸው። እከሌ ቢገባ እከሌ ቢወጣ ይላሉ። ፒተር የሚባል ጀርመናዊ አሰልጣኝ ነው እና እንዴ አሰልጣኙ ያለውን ነው ብሔራዊ ቡድኑ መቀበል ያለበት። እኛም የምንቀበለው ብሔራዊ ቡድኑ አሰልጣኙ ያለውን ነው። አገር እኮ እንደ ኢንስቲትዩት ፓስተር ጥንቸሎች የቀማሚዎች ሁሉ መፈተኛ አይደለችም ብለው ዋና ጸሐፊነታቸውን ስልጣን አስረከቡ።
ዋዛ አይደሉም እሳቸው።
አዎ እና የሰለሞን ውለታ ከባድ ነው እና ይህን እንትን ስለማስታውስ ነው ስለነበርኩ አለመግባባቶች ነበሩ።
ልክ ነው፣ እውነት ነው።
እንግዲህ ሚዲያ በየዘመኑ በተለያየ ነገር ውስጥ ያልፋል። ሬዲዮ የታህሳስ ግርግር የሚባለውን የታህሳስ መፈንቅለ መንግስት፣ የ66 አብዮት፣ ከዛም በኋላ የግንቦትን መፈንቅለ መንግስት ሙከራ፣ የኢህአዴግን መግባት እንዲህ እንዲህ እያለ አስተናግዷል። ከዚህ ውስጥ የምታስታውሱት ነገር አለ?
እኔ 83ቱ ትዝ ይለኛል።
የግንቦቱ።
የግንቦቱ ሬዲዮ እያዳመጥኩ ነበር ጠዋት፣ ማለት ማክሰኞ ኢህአዴግ የገባው ማክሰኞ መሰለኝ ግንቦት 20 እና ሬዲዮ እያዳመጥኩ የማዳምጠው ማን ነበረ? ፕሮፌሰር መስፍን ወልደ ማርያም ውይይት ያካሂዱ ነበረ።
ወልደ ማርያም ውይይት ያካሂዱ ነበር።
ከመቅጽበት የእሳቸው ድምፅ ጠፋና ያ ሁልጊዜ የምንሰማው በየዓመቱ ይነገር ነበረ።
አዎ።
የትግርኛ አነጋገር ድምፀት ያለው ይገባና ጀግናው የኢህአዴግ ሰራዊት የኢትዮጵያ ሬዲዮ ጣቢያን ለሰፊው ሕዝብ
አዎ፣ ደርግ ሲጠቀምበት የነበረ አዎ፣ ተቆጣጥሮታል።
እና ተቆጣጥሮታል ሲል ደረሱ እንዲ ያልኩ።
ግንቦት 20 ምናምን። አዎ።
ቀስ ብሎ ደግሞ አሁን መርካቶን እየተጠጋን ነው ሲል ሰማሁኝ።
አዎ። እስኪመጡ ልጠብቅ አልክ። ቤት ቁጭ ብለህ።
የት እዚህ ላይ
እኔ ደግሞ ማስታውሰው እኔ ራሴ ሳልሆን አንድ ዘመድ አሮጊት ጠና ያሉ ሴትዮ ናቸው የነገሩኝን ነው የምነግርሽ። በደርግ ሲመጣ ነው ድሮ እኔ የለመድኩት ለጸሎት እንነሳ ሲል ነበር። አሁን መጣብኝና የታባካ እንደ መሳሪያ ይሄን ይዣለሁ ገለሃለሁ እያለ የሚፎክርብኝ መጣብኝ። ምን ይሻላል? ሬዲዮ አልሰማም ካሁን ወዲያ አሉ። አሮጊት አንድ አክስቴ።
እንግዲህ ዘመኑን ነው የሚያስታውሰን ትዝታ።
ትንሽ እኮ ዘመኑ ነው መለዋወጡ።
53ን የሚያስታውስ የለም?
53 ኪሮስ ሲናገር እንደምሰማው እንግዲህ ማን ነው አለም መዝገበ እ?
በታሪክ እንሰማለን።
እሺ
አዎ እነዚህ አዎ እንደነበረ እነ ኪሮስ ከቤታቸው ተፈልገው እንደመጡ ቴክኒሽያኖቹ እና ያው አልጋ ወራሽ ያው እንግዲህ ተገደውም ይሁን ወደው ያንን መግለጫ እንደሰጡ እንደዚህ ነው የሚነገረው።
አለቀ ደቀቀ።
በግድ በግድ እንትን እዛው ስቱዲዮ እያደሩ ይሰሩ እንደነበረ ነው። ይህን ያህል ብዙ ጎላ ያለ እንደው ስለ መፈንቅለ መንግስቱ አውሪ ትይን እንደሆን ነው እንጂ።
አይ።
አዎ።
መለስካቸው ጨርሶታል። እንግዲህ
አዎ።
ሌላ እንግዲህ የጋዜጠኝነት በተለይ ሬዲዮ ሲሆን ቴሌቪዥን ሲሆን ፕሬሱም ቢሆን እዛ ውሎ ማምሸቱ አለ። ማህበራዊ ግንኙነቱም ጠንካራ ነው። እርስ በርስ ያለው መተዋወቁም ቀልዱም ጨዋታውም ቁም ነገሩም ያንኑ ያህል ነውና በዚህ በኩል ደግሞ የምታነሱት ነገር ካለ ላከ በመሰረተ ትምህርቱ መጀመር ትችላለህ።
መቼስ እንግዲህ አብዮቱ ጊዜ ሁሉ የተለያየ ቡድን ተነስቷል እና ጋዜጠኞች ማህበር ፍትጊያ ነበር፣ ቦታ አይገኝም ነበር። በቃ እዛ መጠጥ እየጠጣን ምን እያልን ፒንግ ፖንግ እየተጫወትን ብዙ ክርክሩ፣ ጨዋታው ምናምኑ ሁሉ ነበረ። እና በዛን ጊዜ ወደ ጥያቄሽ ቀስ ብዬ እመለሳለሁ። ወደ መሰረተ ትምህርቱ Free Press ም ለተወሰነ ጊዜ ነበረ ማለት ይቻላል። ጎህ፣ አዲስ ፋና፣ ጸደይ፣ ቁም ነገር ምናምን የሚባሉ ይወጡ ነበረ እና የእነኛ ሁሉ አዘጋጆች እዛ ጋዜጠኞች ማህበር እንደዚህ ይመጡ ነበር። ግን ነው ይህንን መንደርደሪያ አድርጌ መንግስት የውይይት ክበብ ብሎ አወጀ እና ውይይት ክበብ ስንቀርብ የሬዲዮ library ነበር የምንሰበሰበው። እናውቃለን ባዮቹ ገና ምንም ነገር ሳይጀመር Stalinist፣ Trotskyite ምናምን ማለት አመጡ። በኋላ እኔ ምን አልኩኝ፣ እንግዲህ መማማር ካለብን መጀመሪያ ከሬዲዮ ጣቢያ መሀይምነትን ማጥፋት አለብን። ብዙ እነኚህ እነ አልጀዋር የሚባል ትዝ ይለኛል፣ ንጉሴ የአፋርኛ እንትኖች ዘፋኞች፣ የሶማልኛ ዘፋኞች ማንበብ መጻፍ አይችሉም።
አልጀዋሪ፣ አዎ፣ አፋርኛ።
ሌሎችም ደግሞ የጽዳት ሰራተኞች ምናምን መስሪያ ቤት ውስጥ ብዙ እንትን ነበሩ እና ውይይት ክበብ ሁሉም ነው የሚሰበሰቡ እምልሽ ማንም ማንም።
እንደ ማንኛውም መስሪያ ቤት እንደዛ ነው።
አዎ። እና ስለዚህ መጀመሪያ መሀይምነትን ከሬዲዮ እና እኔ I volunteer በምሳ ሰዓት ሁልጊዜ ለማስተማር volunteer አደርጋለሁ። ሌላ ማን ያደርጋል? አበራ ለማና ወንድሙ ነጋሽ volunteer አደረጉ እና ከዛ በኋላ በምሳ ሰዓት እነሱን ማስተማር ጀመርን። በ3 ወር ውስጥ
ማንበብና መጻፍ ቻሉ።
ማንበብና መጻፍ ካሉ አሁን ማንበብና መጻፍ ከቻልን በኋላ ውይይት ክበብ የሚቀርበው material mimeograph ተደርጎ አስቀድሞ ሁሉም ደርሶት አንብቦት እንወያይ። Anyway ይሄ ነበር approach ኡ፣ ግን it never materialized።
አልሰራም፣ ብዙ አይሰራም።
እንደው መጋጨትስ አሁን ፕሮግራም ሰርቶ በፕሮግራም መጋጨት እግረ መንገዴን እንግዲህ ደግሞ አንዳንዶቻችሁ የለቀቃችሁበትንም ምክንያት እያስረዳችሁ ጨዋታን ጨዋታን የሚያነሳው ምንድን ነበሩ የሚያጋጩት ነገሮች?
እኔ እንኳን የዛን ጊዜ በተለይ አቶ ተስፋዬ ታደሰ አሜሪካን ሀገር Journalism ተምሮ የመጣ ነበረ እና Aid Bank ሲሰራ ደርግ ከዛ አንስቶ ሬዲዮ ሾመው እና አስተማሪያችን ነበር። በየሳምንቱ እንሰበሰብ ነበረ። ሬዲዮ ሳምንት ተሰብስበን በዚህ ሳምንት ይሄን ይሄን መስራት ነው የሰራነው ደግሞ ስራዎች produce ያደረግናቸው ነገሮች ይገመገሙ ነበር። እና ይሄ እንኳን ወደ መጨረሻ ላይ ልትይ የፈለግሽውን አሁን አስቀድማ የመጣሁት ምን ይለን ነበር? አንድ ፕሮግራም ዝም ብላችሁ በችኮላ ከመጣል መጀመሪያ የሰራችሁትን ስራ produce ያደረጋችሁትን ፕሮግራም ለጓደኞቻችሁ አሳዩ፣ ተራረሙ እርስ በርሳችሁ። ምክንያቱም ሬዲዮ በጣም powerful መሳሪያ ነው። አንድ ስህተት ነገር ቢተላለፍ በሬዲዮ በሚሊዮኖች የሚቆጠሩ ህዝቦች ናቸው የሚሳሳቱት እና ይለን ነበር። ለተወሰነ ጊዜ እንግዲህ harmony ነበረ እና ጥሩ ነበር ብዬ ነው የምገምተው።
ትልቁ ችግር ሬዲዮ በነበርንበት ጊዜ የፖለቲካ ድርጅቶች ሽኩቻ ነበር። በእውነት ለመናገር ጋዜጠኛው እርስ በርሱ እንደው አንዳንዱ የጎሪጥ የሚተያይበት፣ በእውነት እኔ እንደው የትም መሀል መሀል ላይ የቆምኩ ስለሆነ ሁሉን ነገር መናገር ደስ ይለኛል እና እንዲህ አይነቶቹ ነገሮች ሁሉ ለፕሮግራም ለዝግጅት መዳከም ሁሉ አስተዋጽኦ እንደነበራቸው፣ ካለቆችም መካከል የተወሰኑትን እንደሚያቀርቡ የተወሰኑትን እንደሚያርቁና በዛ የፖለቲካ ሽኩቻ ምክንያት ብዙዎች የሚፈልጉትን ያህል የሙያ ስራ ለመስራት እንዳልቻሉ ነው እኔ እንደው በወቅቱ ልገነዘብ የምችለው። እኔ አሁን ራሴ ከከተማ ማህበራት አካባቢ የሚለውን ፕሮግራም እሰራለሁ። ከፖለቲካው ጋር ምንም አያገናኝም። ቀበሌ ያደረሰውን ጉዳት የተበደለ ህዝብ ካለ የዛን ብሶቱን ምኑን ማውጣት እንደዛ እንደዛ ስለነበረ ነው። ግን በዚህ በርዕዮተ ዓለሙ ዙሪያ፣ በአብዮት መድረክ ዙሪያ እነዚህ ያሉ ሁኔታዎች ትንሽ እንደ እርስ በርሳችን ብዙ ይህን ያህል ፊት ለፊት አይደለም፣ ግን አለመግባባቶች በውስጡ ተጽዕኖ፣ አዎ
ደጅ የነበረው እንግዲህ ፍልሚያ እዛም
እዛም ይገባል።
እዛም አለ። እከሌ እከሌ ነው፣ እከሌ እዚህ ነው፣ እከሌ እዚህ ነው እየተባለ ትንሽ
Microcosm ነው ሬዲዮ ጣቢያው።
እውነት ነው።
ሁሉም ድርጅቶች እዛ ውስጥ involved ነበሩ፣ ሰዎች ነበሯቸው
እውነት ነው።
አዎ
እና በቃ ውይይት ክበብ የነበረ ፍጭት፣ ጋዜጠኞች ማህበር ደግሞ ጋዜጠኞች ማህበር በእውነቱ በጣም lively ነበረ። እንትና ነበረ ፕሬዚዳንታችን አቶ ተስፋዬ ታደሰ እና የተለያዩ ተናጋሪዎች በርዕዮተ ዓለሙም የሚያስረዱም ከተለያየ አቋም ያላቸውን ሁሉ እየጋበዙ እዛ ጋዜጠኞች ማህበር ማብራሪያ ይሰጡን ነበረ። ብዙ ውይይት፣ ክርክር ምናምን ይካሄድ ነበር። እንግዲህ ንጉሴ ታስታውስ እንደሆነ
አዎ አዎ
ይሄ በአብዮቱ ጊዜ ነው እንግዲህ
አብዮት
የቤቱ ጊዜ ነው።
አዎ
ጊዜ ነው ውይይት ክበብ።
ኢህአፓ፣ መኢሶን፣ ጫት፣ ሰደድ እንደዚህ እንደዚህ የሚለው ሁሉ እንግዲህ
አዎ በዛ ነበረ እንዴ። በቃላት አሸነፈና አቸነፈ፣
አጠቃቀም
አዎ
ወዛደር እናት ለምን እንዲህ አልክ? ይሄ ነው እንኳን አደረሳችሁ ካለ እንዲህ ማን ነው የሚያደርስ?
አዎ፣ ስንት ሰው ታስሯል።
እንኳን ደረስን። አዎ እንዲህ አይነት እንትኖች ያን ካለ አንተ ከዚህኛው ወገን ነህ የሚባል አለ።
አዎ ተብሎ የታሰረ ልጅ አውቃለሁ። በቸ የተነሳ አቸነፈ ያለ
አዎ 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 እንደዚህ
ስላለ
በጣም ከባድ ጊዜ
እና እንዲህ አይነት መልካም ብዙ ብዙ ጥሩ ጥሩ ስራዎች ተሰርተዋል። አልፎ አልፎ ደግሞ እነዚህ አሁን ተከስተዋል በወቅቱ።
እንግዲህ የንጉሱ ዘመን ሬዲዮ ዘመን አለ። ከዛ በኋላ ደግሞ በአብዮቱ ጊዜ ደግሞ ዘፈን ማሰማትም የተከለከለበት ጊዜ ነበር።
ተከልክሎ ነበር።
ንጉሴ ያው በእሁድ ፕሮግራም ላይ እንኳን እንግዲህ ከቆየ በኋላ የመሳሪያ ብቻ ዘፈኖች የሚቀርቡበት ዘመን ነበረ።
አዎ አዎ አዎ
ከዛ በኋላ ነው ዘፈን እንደገና የፍቅር ዘፈን እየተፈቀደው። እንዲህ እንዲህ አይነት ትዝታዎችም አሉ ለማለት ነው።
አዎ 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 እንደውም ንጉሴ ወልደማርያም የሚባል ጋዜጠኛ ነበር፣ ታስታውሱታላችሁ። የመሄዴ ነው ዘመቻ ብሎ መሄዴ ነው ዘመቻ መሄዴ ነው ዘመቻ መሄዴ ነው ያለው እና እሱ በተከለከለበት ወቅት ብርሃነ መስቀል እርምጃ በተገደለ ጊዜ ንጉሴ ቂም ይዞ እንታረቅ፣ ያ ልጅነት በጊዜያቱ የሚሉት የተከለከሉ ዘፈኖች አውጥቶ ያንን ዘፈኖች አስኬደ ተብሎ እንደውም ሰውየው በተገደለበት ቦታ ሁሉ ይገደል የሚል ውሳኔ ተሰጥቶ የለም ልጅና ጅል ስለሆነ ነው ይህን ስህተት የሰራው ተብሎ
አዎ መሄዴ ነው ገጠር የሚል።
ተማረ።
ምህረት እንዲደረግለት ተደርጓል። እና በዛ ወቅት እንግዲህ ዘፈን ስለተከለከለ እንደ ብርቅ ታየ። ለምን እንዲህ አረግ? ምን ማለት ነው ቂም ይዞ እንታረቅ? ምን ማለት ነው ያ ልጅነት በጊዜያቱ የሚል እንዲህ አይነት ትርጉምና ዘፈን ማስኬድ በጣም በጣም ችግር ነበርና ሁኔታ ነው።
እንግሊዝኛ ፕሮግራም በሚመለከት Listeners' Choice ነበረ እና Listeners' Choice እንዲቀር ተደረገ። ከዛ በኋላ substitute ምን አደረግን? Music from Other Land የሚል ፕሮግራም ጀምረን የ Chinese ኡም የምን
እኔ ነበረ የ Music from Other Lands።
መለስካቸው ምን ልትል ነው?
ለማለት የፈለግኩት ይህን ቅድም እንግዲህ ያነሳሽው በስራ አካባቢ የጋዜጠኞች እና የአለቆችም ግንኙነት በሚል ነገር ነው ያነሳሽው መሰለኝ። እኔ የነበረኝ experience ቅድም እንደውም ስናወራ ነበረ ከነ ላክ ጋራ፣ የመጀመሪያ አለቃ የምለው እንግዲህ አቶ የወንዶሰን ሲናገር ወደፊት ነው፣ ምንም የሚደብቀው ነገር የለም ስራ ከሆነ። እና ጥሩ ስራ ካልሰራሽ ያው ልክሽን ነው የሚነግርሽ። አሁን ይህን ሰራሁ ብለን የምታመጣው እዛ ውሰደው፣ እኔ ሙዚቃ ከትበታለሁ ይልሻል። እና ደግሞ ጥሩ ስራ ከሰራህ ይጨብጥሃል መጥቶ፣ ይሄ ነው ቀጥልበት ይላል። እንዲህ ያሉ አለቆችም ነበሩ ማለት ነው።
ሰለሞን ደሬሳ አንዱ እንዲህ ነበር።
እንደዚህ ነበር።
ዝናቡም መጣ ካስትሮም ቀረ። እኔና ወንደሰን ካስትሮ ሊጎበኙ ሲመጡ live እንትን ልናስተላልፍ አየር መንገድ ተጠይቆልን ኤርፖርት ገባን። ከዛ ብለ ቢጠበቁ አይመጡም ካስትሮ፣ ቢጠበቁ ቢጠበቁ የአራተኛዋ አሜሪካ ቤት ጊዜ ንጉሴ ዝናቡም መጣ ካስትሮም ቀረ አለች። እና comic ነው አቶ ወንደሰን፣ ተጫዋችም ነው።
በጣም ግሩም ድምፅ ነበረው።
በጣም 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 ግሩም፣ የሳምንቱን ነገሮች እያጠቃለለ ከእሁድ እስከ እሁድ እያለም እኮ ራሱም ገብቶ ፕሮግራም ይሰራል።
ይሰራል።
ብስራተ ወንጌልም የአድማጮች እያለ ደብዳቤዎችን እያደረገ
Production በተመለከተ በተለይ ታደሰንና ታደሰ ሙሉነህና የወንደሰን አለሙን የሚያክል አላየሁም።
ያቀርብ
እኔ በበኩሌ በጣም production ላይ በጣም ጥሩዎች ነበሩ እነሱ።
Production ላይ እንትናም ወርቁ ተገኝ።
ይቅርታ። ወርቁ ተገኝ። አዎ።
ወርቁ ተገኝ።
ጎበዝ ነበር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።